طيب والترتيب በቅደም ተከተል ማለት ውዱእ ስታደርግ የግድ ቅደም ተከተል መጠበቅ አለ ወይ ውዱእ ባጥል ነው። ሐነፊዎች በተቃራኒ ብታደርገው ይቻላል ይላል። በተቃራኒ ማለት تعكيس አንድ ሰው እግሩን ያጥባል ለምሳሌ፣ ከዛ በኋላ ጸጉሩን፣ ከዛ በኋላ ፊቱን أو ክንዱን፣ ከዛ በኋላ ፊቱን ቢያጥብ ምን ይሆናል? እስማኤል ሐነፊዎች ዘንድ ምንድነው ውዱእ አድርጓል ማለት ነው። የምን ውዱእ ይሄ ተብቶ ነው የወጣው ውዱእ አይደለም። ግን ሐነፊዎች ያብቃቃል ይላል። አላህ Subhanahu Wa Ta'ala በቅደም ተከተል ያስቀመጠው ቁርአን يا أيها الذين آمنوا إذا قمتم إلى الصلاة ወደ ሰላት ስትቆሙ فاغسلوا وجوهكم። ልብ በሉ ቅደም ተከተል እንደሆነ በምን ትገነዘባላችሁ? ፊታችሁን እጠቡ አለ። وأيديكم እጆቻችሁን إلى المرافق እስከ ቁርጭምጭሚት አይደል? وامسحوا برؤوسكم እንዲሁም አብሱ ጸጉራችሁን አይደል? أو ጭንቅላታችሁ ችግር የለውም። وأرجلكم إلى الكعبين እግሮቻችሁን ወዴት እስከ ካዕባ። አሁን የሚታጠብ ነገር አለ። ሶስት የሚታጠቡ ክፍሎች አለ። አንድ የሚታበስ ክፍል አለ። ቅደም ተከተል መያዝ ስላለበት አላህ መሀል ላይ የሚታበሰውን አስገባ፣ ሁለቱን አው የሚታጠቡትን አውጥቶ። ይህ የሚያሳየው ቅደም ተከተል አለው። መጀመሪያ ፊት ይታጠባል፣ ከዛ እጅ ይታጠባል፣ ከዚያ በኋላ መታበስ ስለሆነ አላህ وامسحوا ብሎ መሀል አስገባው። ከዚያ በኋላ وأرجلكم إلى الكعبين እግሮቻችሁን። ይህ የሚያሳየው ቅደም ተከተል አለው ከራሱ ሲያቅ እንዲሁም የነብዩ ሰለላሁ ተግባር ፈስሮታል። አማ تعكيس ቢያደርገው አያብቃቃውም። ይህ ጨዋታ ነው፣ ጨዋታ ነው። አማ ሌላው ምንድነው? ግራና ቀኝ፣ ግራና ቀኙ አንድ ሰው በቀኝ አይደለም የሚጀምረው ውዱእ ሲያደርግ ابدأوا بميامنها ومواضع الوضوء منها በቀኝ መጀመሩ ሱና ነው። بالإجماع ሁሉም ዑለማዎች የተስማሙበት ሱና ነው። በቀኝ ማስቀደሙ፣ እግሩን ሲያጥብ ቀኝ ማስቀደሙ፣ እጁን ሲያጥብ ቀኝ ማስቀደሙ እንጂ በግራው ቢጀምር ያብቃቀዋል። ለምሳሌ አንድ ሰው እጁን ሲያጥብ ግራውን አጥቦ ከዛ ቀኙን ቢያጥብ ማብቃቃት ያብቃቀዋል። ግን መሆን ያለበት በቀኝ ነው መጀመር ያለበት። قال والموالاة አሁን الترتيب ማለት ነው ቅደም ተከተል ማለት والموالاة ማከታተል ግድ ይላል። ማከታተል ምን ማለት ነው? ማከታተል አንድ ሰው ለምሳሌ ውዱእ ጀምሮ ፊቱን አጥቦ ከዛ ተኝቶ ቀይሉላ ወሰደና ከግማሽ ሰዓት በኋላ ተነስቶ ምን አለ? እጄን ላይ ውዱእ ጀምሬያለሁ ልጨርስ ነው አሁን ቆይ ትንሽ ጠብቀኝ ብሎ እጁን አጥቦ ከዛ ጸጉሩን አብሶ እግሩን እንትን ቢል ምን ይባላል? አያብቃቃም ጨዋታ። የግድ ምን መሆን አለበት? በቅን አንድ ላይ ነው ውዱእ መገኘት ያለበት። የግድ መዋላ ማከታተል አለብህ። ፊትህን አጥበህ ከዚያ በኋላ እጅ ከዚያ በኋላ መስህ እያረክ እንጂ አንዱን ፊቱን አጥበህ ከዚያ በኋላ ቁጭ ካልክ ሄደህ ተጫውተህ ከዛ መጥተህ ልቀጥል ቢባል አይሆንም ይባላል። طيب እስከ መች ነው መቀጠል የምችለው? አንዳንዴ ለምሳሌ ውዱእ ውሃ ያልቅብሃል፣ አው ደግሞ ግድ የሆነ ነገር ይከሰታል፣ መመለስ ያለብህ ውዱእ ጀምረሃል መሃል ላይ ይህ ነገር አያቋርጥም። ባጅ ይህ ሐጃ ትንሽ የሚባለው ሐጃ አያቋርጥም። አንዳንዶች ውዱእ ከደረቀ እስኪደርቅ ድረስ ከዚያ የሚለው ፈልሰፋ ደሊል የለውም፣ ከደሊል አንፃር የለውም። ናም አንዳንዶች اجتهاد አድርገዋል። ለምን እስኪ ብዙ ጊዜ ከቆየ ነው የሚደርቀው፣ ካልደረቀ እንዲህ ነው ብሎ ለመገደብ ደሊል ያስፈልጋል። አንዳንዴ ሳይደርቅ ራሱ ብዙ ሰዓት ሊቆይ ይችላል። ብዙ ቆይታ ላይ አያብቃቃህም። አንዳንዴ ደርቆ ራሱ ወዲያው ሊደርቅ ይችላል። ላሴም አንዳንድ ከሆነ ውዱእ ያረከው ሰውነት በደንብ ውሃ አልጠጣም። ስለዚህ ገደቡ ምንድነው? ብዙ ተብሎ የሚታወቅ ነገር ከሆነ በአዳ ብዙ ከቆየ ባጥል ነው፣ እንደገና መጀመር አለብህ። አማ ትንሽ የክፍተት أو حاجة أو እንዲህ ውሃ አልቆብህ ፈልገህ አምጥተህ ቀጠልክ፣ ያ ነገር ምን አይባልም፣ ውዱእን አያቋርጥብህም፣ መቀጠል ትችላለህ። ስለዚህ ተርቲብ በቅደም ተከተል መሄድ ነው። አልሙዋላ ማከታተል። والدليل قوله تعالى እነዚህ ነገሮች ሩክን እንደመሆናቸው የአላህ Subhanahu Wa Ta'ala ንግግር ነው ደሊሉ ማስረጃ። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ إذا قمتم إلى الصلاة ወደ ሰላት ስትቆሙ፣ أي إذا أردتم القيام ወደ ሰላት መቆም ስትፈልጉ ማለት ነው። فاغسلوا وجوهكم وأيديكم فاغسلوا እጠቡ ነው وجوهكم ፊታችሁን أو በአጠቃላይ ጀምዕ አድርጎ ሙእሚኖችን ፊቶቻችሁን وأيديكم እጆቻችሁን إلى المرافق እስከ ቁርጭምጭሚት وامسحوا برؤوسكم በጭንቅላታችሁ አብሱ وأرجلكم إلى الكعبين እግሮቻችሁን እስከ ከዕብ ያንን እጠቡ ነው፣ እጠቡ ነው። ودليل الترتيب ደሊሉ ማለት ነው ተርቲብ በቅደም ተከተል ማጠብ እንዳለብን ደሊሉ ሐዲስ ابدأوا بما بدأ الله به ابدأوا ጀምሩ ነው بما بدأ الله به አላህ በጀመረበት ጀምሩ። ይህ ሐዲስ ضعيف ነው። ይህ ሐዲስ ضعيف ነው። صحيح ሐዲስ ሐዲስ ጃብር في مسلم እዚህ ቦታ ላይ ሙስሊም ዘግቦታል ብሎ ኢዳፋ አደረገው ሙሐቂቁ አይችልም። ይህ ሐዲስ ሙስሊም አልዘገበውም። ሙስሊም የዘገበው أبدأ بما بدأ الله به ነብዩ صلى الله عليه وسلم ሐጀቱል ወዳዕ ላይ ወደ ሰፋ መጡና ሰፋና መርዋን አዩ። ከዚያ በኋላ በሰፋ ጀመሩ። أبدأ بما بدأ الله به አላህ በጀመረበት ጀምራለሁ አሉ እንጂ አላዘዙም። ابدأوا بما بدأ الله به አላህ በጀመረበት ጀምሩ ብሎ ትእዛዝ ይህ ዋጅብ ነበር የሚያደርገው።
ዋጅብ ነበር የሚያደርገው ሁሉንም። ያ ስለሆነ ነብዩ ሰለላሁ ዐለይሂ በራሳቸው ግን አላህ በጀመረበት ጀምራለሁ ስላሉ አንተም አላህ በጀመረበት መጀመር ይኖርብሃል። ላሴም አላህ ተርቲብ አድርጎ ሶስት ትጥበቶችን እዛ መሃል አንድ መስህ መጥቀሱ የሚያሳየው ቅደም ተከተሉ ራሱ የተፈለገ መሆኑ ነው። ودليل الموالاة ودليل ማስረጃው الموالاة ማከታተል ግድ እንደሆነ ሐዲሱ صاحب اللمعة ሐዲሱ ነው። صاحب اللمعة صاحب ባልተቤት اللمعة ማለት አይ ቁራጭ ምታበራ የቀረችው እግሩ ላይ ውሃ ያልደረሳት ሉምዓ ትባላለች። ለማዓ ሲባል ለማዓ ማለት ማብራቱ ማብለጭለጩ ነው። አያቺ ያላጠባት ቦታ ትታይ ነበር፣ ወጣ ብላ ትታይ ነበር። ወደ ነብዩ ሰለላሁ ዐለይሂ ወሰለም መጥቶ ከዛ ሲያዩት ነብዩ ሰለላሁ ዐለይሂ ውሃ ያልደረሰውና ሳይደርሰው የደረቀ ቦታ አገኙ። ከዚያ ነብዩ ሰለላሁ ዐለይሂ ምን አረጉት? ተመልሶ ውዱኡን እንዲያረግ አዘዙት። ውዱኡን ባለበት ቀጥል እቺን አጥባህና አላሉትም። እቺን ቦታ አጥባህና አላሉትም። ሄዶ ነብዩ ሰለላሁ ዐለይሂ ውዱእ እንዲያረግ ሲያዙት መልሶ ምንድነው ማለት ነው? ለምንድን ነው ያዘዙት? ጊዜው ምን ስላለ ነው? ስለቆየ። ውዱእ ካረገ በኋላ የሆነ ውሃ ያላስነካው ክፍሉ ነበረ። ከዚያ በኋላ ወጣ፣ ራቀ፣ ክፍተት ተፈጠረ። ከዚያ በኋላ ተመልሶ ነብዩ ሰለላሁ ዐለይሂ ውዱኡን እንደገና መልሶ አምጣ አሉት። አሉምዓ ማለት ያ ነው። አይ ውሃ ያልደረሰው ቦታ። قال عن النبي صلى الله عليه وسلم أنه لما رأى رجلا አንድ ሰው ሲመለከቱ ነብዩ ሰለላሁ ዐለይሂ ወሰለም في قدمه እግሩ ላይ ነበረ لمعة ለምዓ ማለት አይ ያ ውሃ ያልደረሰው ቦታ قدر الدرهم ለምዓ ማለት ያብለጨልጫል ነገር አይታያል ነገር ማለት ነው። قدر الدرهم አንድ ድርሃም ያክል ማለት ነው። ድርሃም የታወቀ ነው፣ ያ የተቀጠቀጠው ሳንቲም ማለት ነው። ይሄን ያህል ድርሃም ያክል ነበር። لم يصبها الماء ውሃ ያልነካት ሲያገኝ فأمر الرسول بالإعادة ነብዩ ሰለላሁ ዐለይሂ ወሰለም ተመልሶ ውዱእ እንዲያደርግ አዘዙት። ተመልሶ ለምን አዘዙት? ለምን ሄደህ አጥበህና አይሉትም? ላሴም እግሩ ላይ ከሆነ መጨረሻ ነው የሚሆነው። ግን ችግሩ ምንድነው? ስለቆየ ውዱኡን ካረገው በኋላ ስለቆየ አሁን ምን መሆን አለበት? የግድ ሄዶ በአዲስ ማድረግ አለበት እንጂ ከቆየ በኋላ ሄዶ ባለበት ብቻ ምን ማድረግ አይችልም፣ አጥቦ መምጣት አይችልም። ይህ መዋላ ነው። ስለዚህ መዋላ ሸርጥ ነው። የውዱእ አካላት መሃል አከታትሎ ማለቱ ሸርጥ ነው። ግን ምንድነው ትንሽ የሆነ መለየት ከሆነ አይጎዳም ነው የሚባለው። ትንሽ የሆነ መለየት ከሆነ አይጎዳም።